ወይኔ ምንድን ነው?
ወይኔ ዳጊ
አባ ምንድን ነው? አንተ ጸጥ አለ፣ ጸጥ አለ ዳጊ።
አንተ
ስማ አንተ ባባ ባባ ባባ
አባ
ዳጊ
እሺ ተረጋጋ። ቆይ አንተ ምንድን ነው የሚያስለቅስህ? እሱን አረጋጉት እንጂ ደንግጦ ወደዚህ
ስማ ዳጊ ና ወደዚህ ና፣ ችግር የለውም እባክህ። ምን ሆነህ ነው? እሺ አሁን መፍትሄ እንፈልግ፣ መፍትሄ እንፈልግ። ቆይ አይደለም መፍትሄ እንፈልግ። ምን እናድርግ? አታልቅስ። ማልቀስ መጀመሪያ ለምን ነካክ? እሺ
ደውል፣ በቃ ደውል፣ ወይ ስልክ እናስደውልና
ና እንጂ ዳጊ ወዴት ነው የምትሄደው አንተ?
ዳጊ ጥለህ ነው?
ኧረ በእመቤት ኧረ ተው አንተ የሰውን ነፍስ እንዲህ
አንተ ተነስ። ሰላም ሰላም ሰላም፣ ውድ የዳጊ ቲዩብ ቤተሰቦች እንደምን አላችሁ? እኛ እግዚአብሔር ይመስገን ደህና ነን። እናንተ እንደምን አላችሁ? ደህና እንደምትሆኑ ተስፋ እናደርጋለን። ዛሬ እንግዲህ እኔን prank አድርገውኛል። እኔም ደግሞ ብዙ ሳድርግ ማለት ነው እትችው ዳጊን prank ላድርገው አስቤያለሁ ማለት ነው። ከባድ ነው ይሄ፣ በጣም የሚያስብል አደገኛ የሆነ prank ነው። እንግዲህ እሱ ይቴ ነው
አይደለሁም ማለት አይቻልም። በመጣ እሱ ነው ይጤ
እና ቤተሰቦች ምን መሰላችሁ፣ በጣም የሚገርም prank ነው የዛሬው ማለት ነው። ሞክረነውም አናውቅም ከዚህ በፊትም እሱም ያልጠበቀው ነው በእውነት። እና ማለት ነው ዳጊ አሁን ነው አሹን prank አድርገነው ጨርሰን ቪዲዮ አበቃ መስሎታል። ዝም ብለን ስንሄድ የምንቀረጽ አይነት ነገር ነው የሚመስለው። እና ቤተሰቦች ለእናንተም surprise ነው፣ አንነግራችሁም። አብራችሁን ተከታተሉኝ። ውድ የዳጊ ቤተሰቦች share፣ like፣ subscribe አይለያችሁ። ሊዱ ምን ትያለሽ?
ያው እኔ አላውቅም፣ ግን እኔ የለሁበትም። የምር የሆነ ነገር ቢሆን
ችግር የለውም። እኔ ላንቺ risk ነው እወስዳለሁ።
ብቻ እናያለን።
ችግር የለውም ችግር የለውም።
እንለዋለን።
ቤተሰቦች ተከታተሉ። እንግዲህ ዳጊ ከጓደኛው ጋር መጸዳጃ ብሎ ሄደዋል። እኛ ደግሞ እየሄድን ነው። ይሄ መጥፎ ሀሳብ የመጣልን እንግዲህ ይሄ ከባድ prank ነው ብያቸዋለሁ። ከባድ አደገኛ prank ነው። እንግዲህ የዳጊ ቤተሰቦች ተከታተሉ። ዳይ
Reaction ኑን
ምናየው የዳጊን ሁኔታ ምናየው ነው።
ጠብቀዋል። እሺ ቤተሰብ እየጠበቅነው ነው። ዳጊ አዎ የመጣ ነው።
መጣ እንዴ?
ኧረ ፍጠኑ በእናትህ እንሂዳ።
የመጣ ምን ነው?
ጉዳችሁ ነው ዘንድሮ።
ትሳቂ አንቺ እንዳትስቂ።
እኔ አልስቅም።
ይሸናሉ ቆሞ በእናታችሁ ምን አይነት
አንተ ስንት ሰዓት ሙሉ ነው አፍትኗል።
እንግዲህ የተደገሰለትን አያውቅም። ብቻ የምር አድርጎት ጉድ እንዳያደርገን በእናትህ።
እውነትም እኔ እሱን ነው እኔ ራሱ እሱን የፈራሁት።
መጡ መጡ።
አንተ ግን ይሄን ነገር የምር እንዳይደፈጥጥ።
አንተ ፍሬኑን አንተ
ትንሽ ራቅ።
ችግር ይሄ ሰው የለም። በቃ ይሁን። እሺ
ይምጣ፣ ማንም ይምጣ፣
አምር ወገኞች ምናምን
ችግር የለውም እባክህ።
ዳጊ እየመጣ ነው፣ እየመጣ ነው።
አንተ ደግሞ ወደ ጥግ ምናምን
ዳጊ አፍቱ ነው እንጂ ዛሬማ አንተ ነው የምሸኘን። እሺ ይሬ ዳጊ እንዳ ዛሬ
አዎ፣ ዳጊ እንዳ ዳጊ እንዳ
ብቃቱን እኔው
እንደ እስቲ ዛሬ
ቀስ አድርገህ ቀስ አድርገህ
አጠገቡ ጋር ነው።
ይሻላል እንዴ?
እኔም ቢሆን አታስነዳም፣ ግን ለዳጊ ሲሆን
ፍሬን ላወርድና
ቀስ ብለህ ቀስ ብለህ አንተ ስሜት
በእናትህ እንቾክላለን። በቃ ራስን ዳ
አዎ ይቴ
አጠፋ።
እንቾክላለን።
ተው ይንዳ ዳጊ ዛሬ ዳጊ
ዳጊ ደስ ይላል።
ኧረ ይስቃል እንዴ?
ሰውዬ ዛሬ ሊደበድበን ነው።
ከሞትኩ ሙከራ ቁጥር 1 በጥሩ ሁኔታ ላይ ነው።
ቀስ ቀስ ያደርግ ቀስ ያደርግ። ወይኔ ምንድን ነው?
ወይኔ ዳጊ አባ
ምንድን ነው? አንተ ጸጥ አለ ጸጥ አለ ዳጊ።
አንተ
ስማ አንተ ባባ ባባ ባባ።
አባ።
ዳጊ፣ ውሃ ፈልግ፣ ውሃ ፈልግ።
ውሃ አምጣልህ፣ ውሃ አምጣልህ፣ አንተ ውሃ አምጣ።
ዳጊ ምን ሆነህ ነው አንተ? መጀመሪያ ማትችለውን ለምን ነካ? ቆይ ማትችለውን ለምን ነካ? አንተ መጀመሪያ ያዝከው ወዴት ነው የምታነሳው?
ወደዛ እናውጣው፣ ወደዛ እናውጣው።
ወዴት ነው የምናወጣው?
የምናወጣው? በእናትህ አንተ ቀስ ብለህ ለምን
ወይኔ ወይኔ።
በእናትህ ዋጣው እኮ።
ውሃ።
አንተ ምን ሆነህ ነው በእናትህ ዳጊ? አይ
እሱ ላይ አትጩህ እባክህ። አንተ ና ና በግድ
ባጃጅ ውስጥ አስገባ በእናትህ።
እንውሰድ፣ እንውሰድ፣ ሐኪም ቤት፣ ሐኪም ቤት፣ ሐኪም ቤት።
በእናትህ
ውሃ አንተ እዚህ አካባቢ ሰው ቤት እንውሰድ እንጂ አሁን።
ዳጊ ምን ይሻላል? እ?
ፖሊስ ሊይዘን ይችላል።
ፖሊስ ይይዛል። ኧረ ፖሊስ ይመጣል። በእናትህ ወይኔ ወይኔ።
ኧረ አንተ አቁም በቃ ካሜራ።
ካሜራ ትላለህ እንዴ አንተ? ቀስ ብለህ አትነዳም እንዴ?
እንጂ አንተ ደግሞ ይቀርጻል እንደ እውነቱን እኮ ነው። አይ
ኧረ በማርያም።
ቆይ ወዴት ነው የምታስገባው? እሺ ልጁ ይተኛና እኛ እናውራ። እሺ ምን ይሻላል? ወይኔ ወይኔ፣ ምን ሆነ ነው አንተ ዳጊ? ስማ።
ምን ላድርግ? እሺ ሳላቅ እኔ እኮ አታ
ወይኔ አንተ ትላለህ እንዴ በእናትህ?
ኧረ እናንተ ሰዎች በእናትህ በእናታችሁ።
እ? ምን ይሻላል?
አባ።
ወይኔ ልጁ አንተ ጸጥ አለ እኮ በእናትህ እንዴት ይሻላል?
ኧረ ይቴ በእናትህ በእግዚአብሔር ስም ይዘን እንሂድ።
ወዴት ነው የምንወስደው?
ጸጥ የምትሉት አስተኝተህ
ያ በእናትህ በእናትህ ትረባበሹ በእናትህ ወደ idea ው እንግባ።
በእናታችሁ በእመቤቴ ስም ኧረ አተ አንተ ተነስ።
አንተ በእናትህ ምን እየሆንክ ነው?
ምን አድርገህ ነው? ለመጀመሪያ ለምንድን ነው እሺ መሪውን የያዝከው? ቆይ ለምን መሪ ያዝክ ማችለውን?
እኔ ነኝ ጥፋተኛ ሲጀመር በእናትህ።
ቆይ
አተ
ወይኔ ባባዬ።
ሰው የሌለበት ድሮ።
ወይኔ በእናታችሁ እሺ እንዴት ይሻላል?
የሆነ ቦታ ነበር በማርያም መለማመድ።
ምንድን ነው ያደረከው? እሺ ምኑን ነው የነካኸው? እሺ ለማን ደውል? ስልክ ደውሏ፣ ስልክ ደውል።
ደውል በእናትህ።
አይደውልም ስልክ።
አይም ቢሆን ደውል በእናትህ የሆነ
ኧረ አይደለም። ስማ ዳጊ፣
በእናትህ ማልቀስ ተረጋጋ እንደ
አሁን ማልቀስ መፍትሄ አይሆንም። ልጁን ይዘን እንሂድ በቃ። ና ና አንተ ባጃጁን አንሳና በቃ ልጁን
እሺ አሁን ምን ይደረግ? አዎ ወይ ሆስፒታል እንሂድ።
እሺ ተረጋጋ። ቆይ አንተ ምንድን ነው የሚያስለቅስህ? እሱን አረጋጉት እንጂ ደንግጦ ወደዚህ
ራሹ በእናትህ።
ስማ ዳጊ፣ ና ወደዚህ ና፣ ችግር የለውም እባክህ። ምን ሆነህ ነው? እሺ አሁን መፍትሄ እንፈልግ፣ መፍትሄ እንፈልግ።
እኔ በቃ ግባ፣ ግባ። አይ
ቆይ አይደለም መፍትሄ እንፈልግ። ምን እናድርግ? አታልቅስ። ማልቀስ መጀመሪያ ለምን ነካክ? እሺ
ደውል በቃ ደውል፣ ወይ ስልክ እናስደውልና በቃ ይወቁ።
በማርያም በማርያም ለምን
ደውልና
ቆይ ልደውል፣ ልደውል።
እንዳላችሁ
አታልቅስ።
አታ ሐኪም ቤት በእናትህ ደውሉ።
እኮ ሐኪም ቤት ለመውሰድ አንተ እሺ መጀመሪያ ለምን ነካ? እሺ እ
Hello።
አባ።
ቆይ ተረጋጋ።
እሺ ምን አባታችን
እሺ ምን እናድርግ? በእናትህ
በእናታችሁ ባጃጁንም ዞር እናድርግ፣ ሰው እንዳያየን። እናንተ ምን ሆናችሁ ነው? በቃ በቃ አታልቅስ።
ሰው ነው ዳጊ። እሺ በቃ
አንተ ደግሞ በቃ ምንም እንዳልተፈጠረ አስመስል።
ምንም እንዳ ፖሊስ እንዳይመጣ የት ነው የምንገባው? ቆይ
እሺ ምን እናድርግ? ሰው
ኧረ ልጁ የሞተ ነው፣ በእናትህ የሞተ ነው።
እንደውል። ኧረ አይሞትም፣ ችግር የለውም ግን እስኪ
አይሞትም። ወዴት ነው የሚሞተው? ውሃ እንፈልግ። ውሃ
ቆይ አንተ እንዳትወስድ፣ ወዴትም እንዳትወስድ። አይደለም አዎ።
እየተነፈሰ ነው አይደል?
ኧረ እንውሰድ በእግዚአብሔር።
መጀመሪያ ማታውቀውን ለምን ነካሽ? አሁን አንተ አሁን የሰው ሰዎች አሁን ምንድን ነው ሰፈር ላይ አሁን
ባላልከው በመድኃኒዓለም ይቴ።
ዳጊ
ምንድን ነው አሁን ሁላችሁም ጭንቅላታችሁን የምትይዙት? ዳጊ
እሺ ምን እናድርግ? ወይ ሆስፒታል እንውሰደው ወይ ደግሞ የሆነ ነገር።
አታልቅስ። በቃ አንተ በቃ
ኧረ በእመቤቴ ኧረ በእግዚአብሔር ስም ይዘን እንሂድ በእናትህ።
ወይኔ በእናታችሁ እንዴት ይሻላል? እሺ የት ነው የምንወስደው?
እሺ ሐኪም ቤት በእናትህ።
የት ነው እሺ ስልክ እንደዋውልና አምቡላንስ አምቡላንስ እንደውል።
ስልክ እንደውልና እንውሰደው። ልክ እኮ ነው። ደውሉ እናንተ ምን ሆናችሁ ነው?
እሺ ደውል።
አይ
ስልክህ
የምታውቁት ሰው አለ ግን?
ደውል እስቲ። ቆይ አንተ እጁ እየተንቀጠቀጠ ነው።
ተረጋጋ። ምንድን ነው የሚንቀጠቀጠው?
ወይኔ ጉዴ በእናታችሁ።
እሺ ለናይ ደውል።
እኮ ሊደውል አይደል እንዴ?
ለናያ ደውል።
እሺ ለቤተሰብ እንደውል፣ ለቤተሰብ እናሳውቅ።
እና ምን እናድርግ? ኧረ ዳጊ።
እሺ
እሺ ለፈትለው ለአንድ ሰው ደውል።
አትንገሩ፣ በቃ ለማንም አትንገሩ።
እሺ ምን እናድርግ ልጁን?
እጄ ላይ ምን ብዙ ብር አልያዝኩም። አሁን ለሕክምና ሊያንስን ይችላል። የሆነ ነገር እናድርግ።
ጥለነው እንሂድ።
ምን ነው የምናደርገው?
ምን አይነት ሀሳብ ነው የምታመጣው?
እሺ ምንድን ነው ምን እናድርግ?
ና እንጂ ዳጊ፣ ወዴት ነው የምትሄደው አንተ?
ዳጊ ጥለነው
ኧረ በእመቤቴ ኧረ ተው አንተ የሰውን ነፍስ እንዲህ አብታ አታ ተነስ።
ምኑን ነው የሚነሳው?
ውሃ ቢኖር እሺ፣ ወይ ውሃ ያለበትን ቦታ
ምን ይሻላል በእናታችሁ? ምን ይሻላል?
አታልቅስ በእናትህ አንተ ሰው እየሰበሰብክ ነው። የሰው እይታ ውስጥ ነው።
ሰው እየመጣ ነው በእናትህ።
ሰው እየሰበሰብክ ነው።
አሁን ምን እናድርግ?
ዳጊ ተረጋጋና ሀሳብ አስብ። በመድኃኒዓለም አንተ ምን ሆነህ ነው?
እሺ አሁን ምን እናድርግ? ልጁ እየተነፈሰ ነው ግን አልደማም ደግሞ ምን አላለም። በእናትህ ቆይ ወዴት ነው የምንወስደው?
እሺ ይዘነው እንሂድ።
የት ነው የምንወስደው?
እሺ ምን እናድርግ? ልጁ እኮ ምንም አልሆነም እኮ ምን ሆኖ ነው ጸጥ ያለው?
እስኪ እግሩ ጋር እግሩ ምንም አልሆነም።
እግሩን እስኪ እግሩን ዘርጋለት ዘርጋለት።
ወይኔ መጀመሪያ ህመም ኖሮበት ይሆን እንዴ? እሺ ጸጥ አለ እኮ እኛ ምን እናድርግ? እሺ
ገጭ እኮ ሲገጭ አላየህም እንዴ?
ደንግጦ ይሆናል ወይ?
እናንተ ምን ሆናችሁ ነው?
እሺ እየተነፈሰ ነው እኮ ይተነፍሳል እኮ። እሺ ምን
አንተ አረ መጀመሪያ ቆይ መሪውን አታይም? ካልቻልክ ለምን ነዳ?
ቆይ ይቴ እኮ ነው።
እኔ ሲያስጀምር ራሱ አይደለም ውሃ ከየት እናምጣ?
ስማ፣ አሹ በቃ ለምን ውሃ አትፈልጉም?
ውሃ የለም።
ኧረ እባካችሁ ኧረ ያኙ ልጆቹን እንጠይቃ በቃ። አንተ በዚህ ሰዓት
ራሱ ተጣሟል እኮ። እሺ ምንድን ነው?
አንተ በዚህ ሰዓት ለቦዲ ትጨነቃለህ እንደ ባጃጅ የፈለገውን ሁን አይተህ።
እሺ ዳጊ ምን ይሻላል? እሺ አሁን ምን እናድርግ?
ኧረ አሹ በእናትህ አንተ ደግሞ ይዘህ ነው እንሂድ በእናትህ።
የት ነው የምንወስደው?
አባ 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 ትሰማኛለህ? አባ
ኧረ ተነስ።
ልጁ ጭራሽ አይሰማም። በቃ ውሃ ነገር ፈልጉ።
በእግዚአብሔር እናንተ ምን ሆናችሁ ነው? እሺ ውሃ እሺ ሐኪም ቤት ይቴ በእናትህ በእግዚአብሔር ስም እሺ ይሙት የሰው ነፍስ እባካችሁ እሺ ይዘን እንሂዳ።
እና እንታሰር። እሺ
ባባዬ አባ
ይዘን ከሄደን እኮ ደግሞ በጣም ችግር
ውሃ ብንደፋበት በውሃ ምናምን ነገር ብናደርግ ሊነቃ ይችላል እኮ። ምን ሆናችሁ ነው እናንተ?
እሺ ምን እናድርግ ታዲያ?
እስኪ አትደናገጡ። ምንድን ነው ተራ
አይደለም ምንድን ነው ማድረግ የምንችለው? ቆይ ና ዳጊ የሆነ ነገር እናድርግ።
የሆነ መፍትሄ ፍጠር እሺ
ምን እናድርግ?
ኧረ በእናትህ ይቴ ቁጭ ትላለህ አንተ በእናትህ በእግዚአብሔር በእናትህ ይዘን
ባባዬ
ቆይ እንዳታነሳ አንተ አታንሳ። ቆይ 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 እንዳታነሳ፣ ቆይ እንዳታነሳ።
ቆይ አንተ
ቆይ ወዴት ነው የምንሄደው? ሰው የሌለበት ሰው ቤተሰቦቹ መምጣት አለባቸው ቢያንስ።
እና ልጁ ይሙት እዚህ።
ቆይ ዳጊ እንዳታነሳ ተው። ቆይ እንዳታነሳ። እሺ አይደለም ቆይ
ደውሏ ስልክ ደውሏ አስፋልት ወጥቶ ለአንድ ሰው አሳውቁ።
ዳጊ ተረጋጋ። አሁን አይደለም ቆይ ምንድን ነው ማድረግ ያለብን? አሁን ማልቀስ እኮ ምንም እንትን የለውም።
ዳጊ በቃ እንደገጨው ተሸክመህ ይዘህ ሂድ። እና እንዲህ አይነት ጦስ ውስጥ እኔ መግባት አልፈልግም።
እስቲ
ምንድን ነው እናንተ ሁላችሁም እሸሹ ታዲያ እኔ ልነካቸው ወዳለብኝ
አይደለም ና ዳጊ፣ ወዴት ነው አንተ ወደዛ የምትሄደው? ና እሺ ይኸው እስቲ ልጁን ሂድና ይኸው።
ደግሞ እያለቀሰ ማሆን
ኧረ በእናትህ በቃ ይዘን እንሂድ ና።
ይዞ ሂድ በቃ። ሀይ እሱ አይደል እንደ የገጨው እኛ እንታሰር እንደ በሱ ይዘህ ይዘህ እንደገጨው ይዘህ ሂድ።
በቃ እሱ ይዞ ይሂድ። አውርደው በቃ አውርደው፣ እንደገጨው ይዘህ ሂድ።
እናንተ ግን ጓደኛ አይደላችሁ?
አውጣ አውጣ።
እኔ እንዲህ ነኝ በአንተ ሰዓት ይቴ እንዲህ ነኝ።
ዳጊ ሆስፒታል ቢሄድ እራሱ እሺ ምንድን ነው የሚሆነው?
ና ና ልቀበል ና
አንተ ልጁ እስቲ አቁም አቁሞ፣ ቆይ አቁሞ፣ አቁሞ፣ ቆይ አቁሞ፣ ቆይ አቁሞ፣ ቆይ አቁሞ፣ አቁሞ፣ ቆይ አዎ ስጠው ስጠው።
በማርያም ሰው ሰው ያየናል እኮ።
ራሱ ያዝ ዳጊ።
ኧረ ልጁ የሆነ ነገር
እንደጣልኩ ይዘህ ሂድ።
ተነስ፣ ቆይ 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 የት ነው የሚያዝ?
አንተ ይቺ አንተ ተነስ ጎበዝ ናት ባባዬ፣ ንቃ ንቃ በቃ።
ጀለስ አመረረ
ና ና ና ና ልቀቀኝ። ያንን
አንተ አይደለም ቆይ ምን ሆነህ ነው?
ተመቸ?
እንቅልፍህን ሄድክ? ስማ ምን ሆነህ ተኛ? እ? ይመቸው።
ዳጊ ምንድን ነው አንተ ሰውን prank
ና ና ና ና እሺ ና ልጁ ምንም አልሆነም። መጀመሪያ ልጁን ይኸው ምንም አልሆነም።
ጨብጠው በእናትህ ይሄንን ልጅ በእናትህ።
ና ዳጊ ና እንዴ ወዴት ነው የምትሄደው? ና በቃ አይ እሺ እንዝጋ። ነይ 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 ሾ
ነይ እንዝጋ ቪዲዮ በእናትህ አልቻልኩም እኔ ዳጊ።
እኔ
ቤተሰቦቻችን
ቤተሰብ ቤተሰብ
ዳጊ ተረጋጋና ቁም፣ ችግር የለውም። ልጁን በኋላ እንትን እንላለን እና ልቀቀው ልቀቀው፣ ዳጊ ቁም፣ ይቴ ይቴ ልቀቀው፣ ይቴ ልቀቀው፣ ቁም፣ ተረጋጋና ቁም እና
ህፃን ልጅ አይሽም ግን በእርግጥ ለእኛ ለምርጥ prank ኣችን ሲል ዋሸ።
ልጁን አናግረነዋል። አናግረነው ነው መጀመሪያ ቤተሰቦች እንትን እንዳይሉ። ዳጊ ውድ የዳጊ ቤተሰቦች ናይ ና ዳጊ
ተረጋጋ በቃ።
አገኘው፣ ሳይርቅ አገኘው ከረን አገኘሁት። ዳጊን ይመቸው፣ ልጁ ጎበዝ ነው። እኔ ራሱ አስደነገጠኝ። አንተ ምን ሆነህ ነው? ተነስ። ይሄ ነገር የምር ሊያደርገው
ገጭ ነው እንደ ብዬ እኮ።
ና ዳጊ፣ አይደለም አይደለም፣ ቆይ አይ prank ነው ግን አጋጣሚው ይገርማል።
እንዲህ አይነት prank በእናትህ አዎ ደስ ይል ነበር።
ጎበዝ ተጠንቅቀ፣ ሌላ ቀን መንገድ ተጠንቅቀ። በዚህ አጋጣሚ መኪና ማትችሉ ሰዎች አትንዱ፣ ማርያም አትንዱ።
አዎ።
ጭራሽ አይቻልም። ህፃናት አሉ። ዳጊ ሁለተኛ ሁለተኛ
እናንተ ደግሞ ሰዎች ምናምን ዜብራ ነው ብላችሁ አትተኙ።
አትተኙ።
አዎ አታንቀላፉ።
ዳጊ ሁለተኛ ባጃጅ ምንድነው መኪና ምንድነው ምንም አይነዳም።
ከዚህ በኋላ የሚሞክር ራሱ አይመስለኝም።
ትሞክራለህ?
ይዘህ እንዳመጣኝ በቃ።
ና እንጂ እሺ፣ ጫፍ ያሰርዘን እንጂ። ዳጊን በዚህ ልጅ አማካኝነት መንገድ ላይ አግኝተነው prank አድርገነዋል። በሚገርም ሁኔታ ለመዝናናት ዛሬ ወጥተን
በጣም ያስከፋችሁ።
አሳክተነዋል። ነቃ በል በቃ።
ይሄ ሀሳብ የኔ ነው፣ የኔ ሀሳብ ነው። ስማ ምን ትለኛለህ?
እስቲ አይ ቆይ ምን ተሰማ?
የኔ ሀሳብ አዎ ምን ተሰማ?
የምር አይ ሰው ልጅን መቅጨት ባይዜ ቤተሰብ በጣም ከባድ ነው።
ቀና በል፣ ኧረ ቀና በል፣
እስቲ ምን ተሰማ በእናትህ?
አንተ ልጁ ግን ይመቸው ጎበዝ።
ማውራት ራሱ የከበደው። እሺ።
እኔ በጣም ያሳቀኝ።
እኔ አላወራም። እኔ ከዚህ በላይ በኢየሱስ ስም ጥኮን አለብኝ።
አሹ ግን አንተ ይመችህ፣ ሰራልህ።
ሰራሁለት፣ ሰራንለት።
እና አሹ ነው by the way ባለ idea ው አሹ ነው። እና አሹን እዚህ prank አድርገ ነው ገና ልንሄድ ስንል ነው ይሄ idea መጣልን። በቃ ዳጊ ለሽንት ሄዶ እስኪመጣ ድረስ አየር ላይ ጩጬውንም አገኘ ነው ምናምን ነገር። ይሄ ጎበዝ ልጅ ነው። ባባይ ያዥ እና ግን ሌላ ጊዜ እንዳትዳፈር መኪና ምናምን ነገር።
አንተ እሺ፣ አይኑን እንኳን አልከፈተም።
መጨረሻ ላይ ግን በጣም ነው የደነገጥኩት። አንተ ባባ ስል እኮ ጸጥ
አሳምሮ አይደል?
እና ቤተሰብ ዳጊ እስቲ ዝጋ።
ዳጊ በጣም ተናዷል።
እሺ ቤተሰብ በቃ
ዳጊን like፣ share፣ subscribe ማድረጋችሁን እንዳትረሱ።
share በማድረግ አበረታቱት ወንድማችንን። 50,000 ገብቷል። ወደ 100,000 share like በማድረግ እንደርሳለን። ቤተሰብ እንዝጋኛ በቃ እምቢ ብሎ እሱ ትንሽ ደንግጦ ሰላም ያርግልን በለው።
ፈጣሪ እንወዳችኋለን።